ለነብዩላህ ዳውድ አለይሂ ሰላም እስካሉ ድረስ እንግዲህ ጌታንም አስደስተው ህዝብንም በፍትህ አንበሻብሸው ተቆዩ በኋላ ሲያልፉ ለሀገር ለወገን በጣም እንግዲህ ትልቅ ደግሞ አገልግሎት የሚሰጥ መተኪያ ተክተውለት ነው የሄዱት እንጂ አገራቸው ባዶ አልቀረም ማለት ነው። እና ያማረ የተዋበ ምን አይነት ሸጋ ልጅ እየተባለ በአለም ደረጃ በረበል ዓለሚን የሚወደስ ልጅ መጣ ማለት ነው። إذ عرض عليه بالعشي الصافنات الجياد። እና ነብዩላህ ዳውድ እንግዲህ አባታቸው እንዳለፉ በቀጥታ ያው ስልጣኑን ተረከቡ፣ ንቡዋውንም ሙልኩንም ማለት ነው። እና ለዳውድ ሱለይማን የሚባል ልጅ ሰጠነው ይላል። ሱለይማን ብቻ ነው ወይ ልጁ? ማአት ልጅ ነበራቸው ዳውድ። ግን ሱለይማን ነው ልጁ እንደሌላ አደረገው ሌላውን ማለት ነው። ምክንያቱም ሌላው ዝም ብሎ ልጅ ነው። ስለዚህ ያው ግምትም አልተሰጠውም ማለት ነው። ሌላ ቦታ ወሪሰ ሱለይማኑ ዳውድ ይላል። ሱለይማን ዳውድን ወረሰው ይላል። ሌሎችስ ልጆች ውርስ ተከለከሉ? ሀብታም ነው ሰውየው፣ ንጉስ ነው። ገንዘብ አይደለም ፍራንክ ዶላርና እንትን አይደለም የወረሰው ማለት ነው። እና معشر الانبياء لا نورث ما تركناه في سبيل الله ብለዋል። ገንዘብ ቢኖርም ነብዮች በቤተሰብ አይወረሱም። ግን ነብዩላህ ዳውድ በጣም ብዙ ልጅ አላቸው። ሚስቶቻቸው ወደ 100 በላይ ናቸው ይባላል። በዛ ጊዜ ልክ ነበረ፣ አራት ምናምን የሚባል ገደብ የለም። እና መአት ልጅ ነበራቸው። ያ ሁሉ ልጅ ግን የዳውድ ልጅ ነው ተብሎ ለመጠቀስ የሚችል አይደለም ማለት ነው። ዝም ብሎ ልጅ ነው። ሱለይማን ግን አባቱን ማከል ሳይሆን አጠፈው ማለት ነው። ከአባቱ በላይ በሁሉም ነገር የበለጠ በመሆኑ ዳውድን ሱለይማን ወረሰዋል አላህ Subhanahu Wa Ta'ala። የሱን ምንነትና ማንነት በቀጥታ ያው ሱለይማን ተካው እና ስልጣናቸውን ንቡዋቸውን እንጂ የቤት ዕቃ ቁሳቁሶችን አይደለም የወረሱት ማለት ነው። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala የተባረከውን ታላቅ ልጅ ሰጠነው፣ ወሀብና ለው አለ። እንግዲህ የፈለገው ተርቢያ ቢደረግለት አላህ ታልዋባ አንድ ሰው ታላሳመረው ፈለገውን ያህል ጥንቃቄ ብታረገው ብታስተምረው ብትመክረው ያው ሁልጊዜም ዚፍት ሰው ዚፍት ነው ማለት ነው። ሱለይማን ግን አላህ መጀመሪያም የባረከውና የመረጠው ልጅ በመሆኑ አባቱ በጣም ትልቅ መተኪያ ሆኖ መጣ ይላል ማለት ነው። إذ عرضوا عليه بالعشي الصافنات الجياد። ልክ አባቱ እንደሞቱ ያው ስልጣኑን የቤተ መንግስቱን ሁሉን ነገር ተረከቡት ማለት ነው። አስሐበ الحقوق ሌሎቹን የሚገባቸውን ተሰጡ በኋላ በተለይ የጦር ኃይሉን የጦር መሳሪያውን በሙሉ ንጉስ ስለሆኑ ተረከቡ ማለት ነው። ያም በሚረከቡበት ጊዜ ሺ ሰንጋ ፈረስ ተገኘ ይባላል። በጣም የሰለጠኑ የናጠጡ ፈረሶች ሺ ፈረሶች አርድ ተደረገላቸው እና የጦር መሪው ይሄን ያህል ፈረስ አለን ይሄን ያህል መሳሪያ አለን ብሎ ለአዲሱ ንጉስ ሪፖርት ማቅረብ ነበረበትና ቀረበላቸው ማለት ነው። በሚቀርብላቸው ጊዜ ጀግና የጀግና ልጅ ስለነበሩ ደስ አላቸው። ከሁሉም ንብረት ደስ ያላቸው የፈረሶች የሰለጠኑ ፈረሶች በብዛት መገኘታቸው ነው። እና በደንብ እንግዲህ በስርዓት አሰልጥነዋቸው በሜዳ ላይ አሰልፈው ሺህ ፈረሱን በአንድ ቅርጽ እንደዚህ ተሰልፈው መጡ። ፈረሶች የሰለጠኑ በሚሆኑበት ጊዜ ሲቆሙ በአራት እግራቸው እንዳልጋ አይቆሙም። አቋቋማቸው ቄንጥ አለው የራሱ ማለት ነው። በሶስት እግራቸው መሬት ይይዙና አንድ እግራቸው ግን በቋፍ ነው እንደሚለው ጫፏ አንድች ብሎ መሬት ላይ ያረግና እንደ ይከርዘዋል። ያ እንግዲህ በተጠንቀቅ ቆመ ሂድ ካለው በአንድ ጊዜ እንደ ሷሩክ ተወርውሮ ለመሄድ እንዲመቸው ሰንጋ ፈረስ አራት እግሩን በመሬት አያስቀምጥም። አንዱ ፈረስ አንዱ እግር የግድ እንደዚህ በጧፍ ነው የሚቀመጠው ማለት ነው። ያ ሁሉ ሺህ ፈረስ አንድ እግሩ በሙሉ ተንጠልጥሎ እንደዚህ ነው የቆመው ማለት ነው። ሰው አይደሉም እንግዲህ ምን ያህል እንደሰለጠኗቸው ማለት ነው። ያንን ሲያዩ ብቃት ያለው ኃይል እንዳለ በዛ ዘመን እንግዲህ ይሄን ያህል ፈረሰኛ ካለ ትልቅ ጦር ነው። ያ ደስ አላቸው። ይሄ አርድ የመጣው ይሄ ወታደራዊ እንግዲህ ዝግጅታቸውን ግምገማ ለማድረግ እንትን ያሉት አጭር ጊዜ ነበር፣ ምሽት ሰዓት ነበረ። ምሽት ሰዓት ላይ ይሄ ደስ የሚል ወታደራዊ ትዕይንት በሚመጣ ጊዜ እሱን በመመልከት ተመስጠው ባዕደል አስር እስከ መግሪብ ድረስ ባለ ሰዓት እንዳባታቸው የዚክር ሰዓት መድበው ነበረ። በዛ የዚክር ሰዓታቸው ይሄ ወታደራዊ አርድ ሲመጣ ልባቸው ተማረከና እነዛን ፈረሶች በመቃኘት ላይ አንዴ ወደፊት እንዲናጥጡ ያደርጋሉ፣ አንዴ ወደ ኋላ እንዲመለሱ ያደርጋሉ። በዚህ ሁኔታ ላይ ያለ ያቺ የዚክር እንትናቸው ተረሳች ማለት ነው።
ዚክራቸውን ረሱ። እንግዲህ ሁለት ፕሮግራም ሲጋጭ አንዱ ማራኪ ከሆነ ያኛውን ያስረሳል ግድ ማለት ነው። ኋላ ሲያዩት ወቅቱ ሄዷል። በዛ ሰዓት ማድረግ የነበረበት ዚክር ሳይደረግ አልፎ አገኙት በመጨረሻ ማለት ነው። ይሄም እንደ ወንጀል ተቆጠረና ደነገጡ ማለት ነው። አሁንም እኮ ያው ለጂሃድ እየተዘጋጁ ነው እሳቸው። ይሄ ራሱ ዒባዳ ነው። ግን ምንስ ቢሆን ጌታዬን የማወድስባት ሰዓት ለምን አለፈችኝ አሉና ተቆጩ ማለት ነው። እና إذ عرضوا عليه بالعشي በምሽት ሰዓት الصافنات ሰንጋ ፈረሶች በሶስት እግራቸው በቋፍ የቆሙ ፈረሶች ተሰልፈው በሚቀርቡላቸው ጊዜ እነሱን በማስተዋልና በመመልከት ተመስጠው ሳያስቡት የዚክር ሰዓታቸው አልፎ አገኙ። فقال إني أحببت حب الخير عن ذكر ربي አሉ። حب الخير حب الخيل ተብሎ ተቀርቷል ማለት ነው። ፈረስ እንግዲህ ጀግና ፈረስን ይወዳል። እነዚህም ፈረሶች በመጎብኘት ተጠምጄና ተመስጬ ጌታዬ የማወድስበትን ሰዓት ዘንግቼ ዚክሬን ሳልል ሰዓቱ አለቀ አይደለም አሉ። حتى توارت بالحجاب ፀሐይ በጋራው ዙራ እስከምትሄድ ድረስ ልቤ ሄዷል እኮ አልነበርኩም፣ ለምን አልነገራችሁም አሉ ማለት ነው። ሱብሃንአላህ። አሁን እንግዲህ ወንጀል እንደሰሩ ሊቆጥሩት ነው በዚህ ማለት ነው። እንግዲህ بعد العصر በቀጥታ ሌላውን ነገር ሁሉ ትተው ወደ ቂብላ ዙረው ዒባዳቸውን ዚክራቸውን ሲያረጉ ይቆዩና መግሪብ ሲደርስ መግሪባቸውን ይሰግዱ ነበር። በዛ ሰዓት ግን ዛሬ ወታደራዊ አርድ አለ ሲባል ለዛ ነገር ፍቃድ ሰጡና ቀረበ ወታደራዊ ዝግጅቱ ማለት ነው። ያን ነገር ሲያዩት ካሰቡት በላይ አስደሰታቸው፣ ማረካቸው። ሐሳባቸው ሲሰረቅ ያቺ የዚክር ሰዓት እንግዲህ አሰበች። አንዳንዶቹ አስር ሶላት ነው ያለፋቸው የሚል አለ። ስህተት ነው ይሄ። አስር ሶላት የሚል የለም። ነስ ዚክር ነው ያለው አላህ ቁርአን። ዚክር ማለት ያው عام የሆነ ነገር ነው። ፈርድ ነገር አመለጣቸው ለሚል መረጃ አይሰጥም ይሄ ማለት ነው። እና ፀሐይ በጋራው ዙራ እስከምትጠልቅ ድረስ ያን የዚክር ጊዜን ዘንግቼ እነዚህን ፈረሶች በማስተዋል ተሸወድኩኝ አይደለም አሉ። ርዱሃ አለይ ለማንኛውም አሁንም መልሱ ወደዛ እንግዲህ ለውድድር ሂደዋል ርቀው ማለት ነው። መልሳችሁ አምጧቸው አሉ ፈረሶቹን። ተመልሰው መጡ ማለት ነው እየናጠጡ። እና እንደ ተመልሰው እንደመጡ በኃይል ኃይለኛ ግልቢያ እየተደረገ ስለሆነ ጉግስ እየተላበሰ ያው ፈረሰኞች በጣም ሰልጥነዋል። የማንን ቡድን እንደሚበል እንግዲህ ውድድር ይደረጋል ማለት ነው። ሁሉም እኔ ቀዲም እኔ ቀዲም አቧራው ይጤሳል በውድድር። ተመልሰው ሲመጡ ፈረሶቹ ላባቸው እንደዚህ በአንገታቸው ላይ ይንጠባጠባል። ደክሟቸው አፋቸውን ከፍተው ልክ እያፏሩ ድምጻቸው ያስደነግጣል። ያለከልክ ፈረስ እንትን ሲል ልዩ ድምጽ ያወጣል ከልቡ ማለት ነው። ያ ሁሉ እያለከለከና ላቡ እየተንጠበጠበ በዚህ በአንገቱ ባገጩ ላይ እንደ ሲያዋቸው አዘኑላቸው ለፈረሶቹ ማለት ነው። እኔ እናንተን መደሰቻ አድርጌ እናንተም እኮ እንደኔ ህይወት አላችሁ፣ ደከማችሁ እናቶች አገላታኋችሁ እያሉ ፈጦፊቀ መስሐን ቢሱቂ ወልአዕናቅ አንገቶቻቸው ላይ ያለውን ላብ እንደዚህ በእጃቸው ይጠርጉ ነበር ፈረሶችን ማለት ነው። እንደገና በእግራቸው ላይ እየተንታለለ የሚወርደውን ላብ እንደዚህ ወደታች እየጠረጉ አደከምናቸው እኮ እነዚህ ፈረሶች አገላታናቸው እያሉ ይሄም እንግዲህ እንደ ሙኻለፋ እንዳይቆጠርባቸው በመፍራት ፈረሶችን በማባበል አንገታቸውና እግራቸውን ይጠራርጉ ነበር ይላል ማለት ነው። ምን ያህል ረህማ እንዳላቸው ማለት ነው። ይሄ አንደኛውና በብዙዎቹ ሙፈስሮች የተመረጠው ይሄ ነው። ሌላው አንዳንዶቹ ሌሎች የሚሉት ፈጦፊቀ መስሐን ቢሱቂ ወልአዕናቅ ማለት ፈረሶቹ አሻግለዋቸው ስለነበረ በዛ ተቆጡና እነዚህ ዱንያዎችን የዱንያ እንግዲህ ሀብትን በማስተዋልና በእነሱ በመመሰጥ የጌታን ዚክር አስረሱኝ፣ ስለዚህ አሻገሉኝ ብለው ተቆጥተው ፈጦፊቀ መስሐን ቢሱቂ ወልአዕናቅ ማለት እንደተመለሱ አንገት አንገታቸው በሰይፍ እንዲቀላና እግራቸው እንዲታጨድ አደረጉ ተብሎ የተፈሰረም አለ ማለት ነው። ያ ማለት ምንድነው? ፈረስ ይበላል በእነሱ ዘመን። ስለዚህ አሁን ተቅሲር አድርጌ የኢባዳ ጊዜን አቃጥሌ እነሱን በማየት ስለሻቀልኩኝ ወንጀል ፈጽሜያለሁኝ፣ ይሄን ወንጀሌን ደግሞ ከፋራ መክፈል አለብኝ ብለው እነሱን ራሳቸው እንዲሰውና ለከተማው ምስኪን እንዲታደሉ አደረገ ስጋውን ብሎም የፈሰራለ ማለት ነው። ግን አብዱላህ ኢብኑ አባስና ሌሎችም ታላላቅ ሙፈሲሮች የመረጡት የፊተኛውን አባባል ነው ማለት ነው። ለምን ፈረሶቹ ምን አጠፉ? ስራቸው ነው፣ መሰልጥነዋል። ሲያናጥጧቸው ይሮጣሉ፣ ሲያቆማቸው ይቆማሉ። እነሱ ዚክርህን ተውልን አላሏቸው።
ራሳቸው ረሱ እንጂ ማለት ነው። ለምንድን ነው የሚቀጡት እነሱ? ተተቀጡም መቀጣት ካለባቸው ራሳቸው ዚክሩን የረሱ ሰውዬ ይቀጡ እንጂ ፈረስ ለምን ይቀጣል? ደግሞ ወንጀል የፈረስ እንስሳ ነው፣ ወንጀል ሰራህ አይባልም በማለት የፊተኛውን ተፍሲር ነው። ቃሉም የሚያመለክተው ደግሞ የፊተኛውን ነው ማለት ነው። ፈጦፊቀ መስሐን ነው የሚለው፣ ضرበ ሚሰይፍ አላለም። ضرበ የሚልና መስህ ሌላ። መስህ ማለት ያው ላቡን በሰውነቱ ላይ ላባቸው እየተንጠባጠበ አቧራው ጋር እየተንቀላቀለ ይጠባጠብ ነበረ፣ ጉግስ እየተላበሱ ሲናጥጡ ስለቆዩ ያንን አደከምናቸው አስለፋናቸው ፈረሶቹን ብለው አዝነው ታንገታቸው ላይ አባበሱላቸው ማለት እንጂ አረዷቸው ማለትን አያመለክትም የሚለውን ብዙዎቹ አመዛኝ አድርገውታል ማለት ነው። እና ሩዱሃ አለይ መልሷቸው ፈረሶቹን ካሉ በኋላ እንደተመለሱላቸው ፈጦፊቀ ማለት ፈአኸዘ ማለት ነው። በዳአ እንደማለት በዳአ የምሰሑ መስሐን ቢሱቂ ወልአዕናቅ። ሱቅ ማለት የሳቅ ጀምዕ ነው። ቅልጥማቸውን የፊት እግራቸውን እንደዚህ ላቡን ይጠርጉላቸው ነበር። አንገታቸውን የናገጫቸውን ሁሉ እየጠራረጉ አይዟችሁ አደከምናችሁ እያሉ ያባብሏቸው ነበር ፈረሶችን ተብሏል ማለት ነው። በዚህ መልክ እንግዲህ እሳቸው ደግሞ ስራቸውን ጀመሩ ማለት ነው። ወደፊት እንግዲህ አስገራሚ የሆነ አመራር ሊያሳዩ ነው። ከወዲሁ ኃይላቸውን እያዘጋጁ ነው ማለት ነው። ወለቀድ ፈተና ሱለይማን። እንግዲህ የአላህ ወዳጆች ሁልጊዜም ቢሆን የአላህ ወዳጅ ሆኑ ማለት በዱንያ ላይ ምንም ነገር ችግር እንከን አያጋጥማቸውም ማለት እንዳላደለ መቼም አይረሳም ይላል። ሁሉም ታላቅ የተባሉ ወዳጆች ወዳጅ የሚሆኑት ብዙ ፈተና አልፈው ነው። እንግዲህ ሱለይማንም ፈተና መፈተን ነበረበት ማለት ነው። ምንም የተዋጣለት ሰው ቢሆን በአልጋ በአልጋ ዝም ብለህ እንደፈለክ ተብሎ አልተለቀቀም። እሱም መፈተን ስለነበረበት ፈተን ነው በእርግጥ ይላል። ወአልቀይና ዐላ ኩርሲይህ ጀሰደን ثم አናብ እና ፈተናውን በግልጽ አላብራራውም። በመንበረ መንግስቱ ላይ የሆነ ነገር አካል ያለው ነገር ህይወት ኑሮት የማይንቀሳቀስ ልፍስፍስ የሆነ ነገር በመጣል ፈተን ነው ይላል አላህ Subhanahu Wa Ta'ala። ይህንን ሶሂህ ቡኻሪ የተጠቆመው ማብራሪያ ከነብዩ አለይሂ ሰላቱ ወሰላም እንግዲህ ሙጃሂድ ነበሩ፣ ጀግና ነበሩና በአካባቢ ያሉ ሀገሮችን መክፈት ፈለጉ። ከዛ የጦር ኃይላቸውን ያው ፈረሳቸውን እንደገመገሙ ሌላውንም የሰው ኃይልን የእግር ጦሩንም መሳሪያው ብዛትም ጥራቱንም ይገመግሙ ነበረ፣ ያሰለጥኑም ነበረ። ሲያሰለጥኑ ግን ኋላ እጥረት አገኙ ማለት ነው። ላሰቡት ውጤት የሚያበቃ ኃይል የላቸውም። እኔ ያሰብኩት እኮ ከዚህ የበለጠ ኃይል አለ ብዬ ከዚህ የበለጠ ሰፊ ዘመቻ ልከፍትና ብዙ ካፊር ሀገሮችን ልከፍት ነበር ያሰብኩት። ይሄማ ምን ይበቃኛል አሉና ምን ይሻላል ብለው ኃይላቸውን ባስቸኳይ እንዴት ማሳደግ እንዳለባቸው ማቀድ ጀመሩ ማለት ነው። በዛ ሁኔታ ላይ ያሉ ምን አደረጉ? 100 ሚስቶች ነበሯቸው። በዛሬው ሌሊት 100ዎቹንም ጎብኝቼ 100 ጀግና ማስረገዝ አለብኝ አሉ ይባላል። ቅዋቸው ማሻአላህ በሁሉም ነገር የተሰጡ ናቸው። መቶዎቹን ሁሉ ይሄ የጦር እጥረት አለ፣ 100 ጦር እንኳን ቢጨመርበት ጥሩ ነበረ። ታዲያ ተየት ላንጣው? እና ዛሬ አላህ እንግዲህ በቁድራው ይረዳኝ ይሆናል። እነዚህም ባለቤቶችን ዛሬ ልጎብኝና ሁላቸውም ጀግና አርግዘው ያድራሉ። ከትንሽ ወራት በኋላ ፈጥነው ያድጉና ይደርሱልኛል ብለው ይሄን እቅድ ጥለው ወደዛ ወደ ቤታቸው ሲወጡ ተመስጂዱ አማካሪያቸው ቁል ኢንሻአላህ ያ ረሱላህ አላቸው ይባላል። እና ጥሩ አቅደዋል፣ እቅዱ ጥሩ ነው ሐሳቡ፣ ግን ኢንሻአላህ የሚል አልጨመሩበትም አሉ። እላለሁ አሉ፣ በልባቸው ተቀበሉት ማለት ነው። እዛ ሲደርሱ ግን ረሱት ኢንሻአላህ የሚለውን ማለት ነው። እና ዝም ብለው ያው ሲዘምቱ አደሩና ጠዋት ተመልሰው መጡ ማለት ነው። ኋላ ሁሉም አላረገዙም ታንዷ በስተቀር፣ አንዷ ብቻ ረገዘ፣ ከሺህ አንድ ብቻ ማለት ነው። እሷም ብሻው ግድ የለም እንደው በዜሮ ከመውጣት ይሻላል ሲሉ እሷ ደግሞ መሽሉል የሆነ ልጅ ወለደችላቸው ማለት ነው። እንኳን ሙጃሂድ ሆኖ ሀገር ሊከፍት ለራሱ ተመንጣፍ የማይነሳ ለፍስፍስ ሆኖ መጣ ማለት ነው። እና ወአልቀይና አላ ኩርሲይህ ጀሰደን ثم አናብ የሚለው ይሄን ነው ይላል። ይሄ ልጅ እንግዲህ የተፈለገው ሲሆን ሺህ ልጅ እንዲወለድ ነበረ። ቢያንስ አንዱም ቢሆን አንድም ከተባረከ ያው ነገ ሊበዛ ይችል ነበር። እሱ ራሱ የማይቀመጥ የማይራመድ ልፍስፍስ ያለ አልጋ ቁራኛ የሆነ ልጅ ተወለደለት ይላል ማለት ነው። ይሄ ምንድነው? ሰው በአቅሙ ነውና የሚቀጣው። ለምን ኢንሻአላህ በል ብሎ አስታውሶ ሰውየው ለምን ረሳ ብሎ መቀጫ መሰጠታቸው ነው ማለት ነው። ያንን ቢስሚላህ ኢንሻአላህ ባለማለታቸው ያ ሁሉ እቅዳቸው እንግዲህ ፈሸለና አንድ ልጅ እንዳውም እሱን በማንሳትና በመጣል የሚያሻቅል ደግሞ ሌላ ችግር መጣ ማለት ነው። ይህ አይነት ፈተና መጣበት ይላል ማለት ነው። ከዛ እንግዲህ ነብዮች የፈለገው ፈተና ሲመጣ እጅ አይሰጡም። በፈተናው ራሱ ይጠቀሙበትና እምርት ይሰራበታል ማለት ነው። ፈና ጀሰደን ثم አናብ። አሁንም ይቺ ስተት መሆኗን አወቁና ልክ ነው በጥፋቴ ነው እኔ ኢንሻአላህ ማለት ሲገባኝ በስተት ነውና ይሄን ያደረኩት خلاص ታውን ኋላ አይለመደኝም ብለው ተማሩበት ማለት ነው። ይህንንም እንደ ትልቅ ወንጀል ቆጥረው እስቲግፋር ሊያደርጉ ነው እንዳባታቸው። አሁንም ቃለ ረቢ اغفر لي አሉ፣ ጌታዬ ወይ ይቅር በለኝ እኔ ሰው ነኝና መቼም ሁን ብዬ ይሄን ነገር ልረሳው አልፈለኩም ነበር ተሳስቻለሁኝ። ወሀብ ሊ ሙልከ ላ የንበጊ ለአሐድ ሚን ባዕዲ፣ ስተቴ ይሄ ብቻ አይደለም አሉ። አሁን ስገመግመው ነገሩን ዞር ብሎ ሳየው መጀመሪያውኑ በእኔ እቅድ 1000 ጀግና አስወልድ ያለሁኝ ማለት የራሱ ስተት ነው አሉ። እንግዳውሳ አንተ ነህ የሰጠህን ሁሉን ነገር አንተ ታውቃለህ፣ በፈለከው መንገድ ይሄን ነገር ይሄን ያህል እፈልጋለሁኝ ብልህ ኑሮ አንተ ራስህ ታሳካው ነበር። እኔ ግን አንተን ሳላማክር በገዛ እቅዴ 1000 ሴት አስረግዤ አድራለሁ በማለት ያም እንደ ስተት ይቆጠርና ለሱም ይቅር በለኝ አሉ ማለት ነው። ኢነከ አንተል ወሃብ ሙልክ ወሃብ ሊ ሙልከ ላ የንበጊ ለአሐድ ሚን ባዕዲ። አሁን ይኸው ስተታቸውን አረሟት ማለት ነው። እንግዲህ አሁን እኔ በእኔ ሰው በልቡ አያድግም እንደሚባለው በእኔ እቅድ አንድ ጊዜ ጀነራሎች ወልጄ ያው ነገር ላሳካ ነበር፣ እሱ አልሆነም፣ ስተት መሆኑ ታወቀ። ስለዚህ አንተ ታቅበት የለም ወይ በቅጽበታዊ መንገድ በፈለከው መንገድ ለኔ ማንም የማያገኘውን ስልጣን ልትጨምርልኝ ትችላለህ። ሙልከ ላ የንበጊ ለአሐድ ሚን ባዕዲ፣ እንኳን በእኔ በህይወቴ እያለሁኝ በሀገሬ መጥቶ ሊወዳደረኝ ቀርቶ ከኔ ህልፈት በኋላ እስከ ቂያማ ቀን ድረስ ለማንም የማሰጠው ልዩ የሆነ ንግስና ስጠኝ አሉታ። ይሄን ነበር መጀመሪያ ማለት ያለብኝ። አሁን ግን ነቅቻለሁ፣ ከተሰጠኝ እርምት ገብቶኛልና ሀብሊ ሙልከ ላ የንበጊ ለአሐድ ሚን ባዕዲ፣ ለኔ የሰጠኸኝ ስልጣን ለማንም ደግሞ የማሰጠው ልዩ ብርቅዬ የሆነ ንግስና ስጠኝ ብለው ጠየቁ ማለት ነው። ኢነከ አንተል ወሃብ፣ ምክንያቱም አንተ ለጋሽ ነህ፣ ቸር ነህ፣ ምንም የሚያቅትህ ነገር አለ? እኔ እሺ ምናምን እያልኩኝ እንትን ተምንቆጣቆጥ አንተ የሚፈልገውን ያህል ገንብረህ ስጠኝ ለኔ የሚመጥነውን ብለው ጠየቁት ማለት ነው። አሁን ተስተካከል ካለና ሊቀበላቸው ነው እሱ ማለት ነው። ፈሰኸርና ለሁ ሪሃ፣ እንግዳውስ ንፋስ ይታዘዝልሃል ነው አለ። ንፋስ በአንተ ቁጥጥር ስር ይሁን። ተጅሪ ቢአምሪሂ እና የንፋስ ኃይል ከዛሬ ጀምሮ በአንተ ትእዛዝ እንዲሰማራ አዝዤልሃለሁኝ። ሩኻአን ለዘብ ብላ ተሳፋሪዎችን እንዳታስደነግጥና እንዳታዋክብ ረጋ ብሎ የሚጓዝ የንፋስ ኃይል ሰጥቻለሁ። ሐይቱ አሷብ ሐይቱ አራደል መሊክ፣ ንጉሱ ሊሄድ የፈለገበት ቦታ በፈለገው ወቅት በፈለገው ሁኔታ የፈለገውን ጦር የፈለገውን መሳሪያ ጭኖ የሚጓዝ የንፋስ ኃይል ሰጥቻለሁ አላቸው አላህ Subhanahu Wa Ta'ala። ይሄው እንግዲህ ማንም ሰው አይቶ ሰምቶት አያውቅም፣ የማይመኘውም አልነበረም። ለባለቤቱ ስትመልሰው ታሰብከው በላይ ሆነ ማለት ነው። በጥራቱም በብቃቱም በሁሉም ነገር ተታሰበው በላይ ሆነ። ስለዚህ ንፋስ የሱለይማን መርከብ እንዲሆን ታዘዘ ማለት ነው። ሱለይማን አንድ ሀገር ለመዝመት ፈለጉ። 5000፣ 6000፣ 10,000 ጦር ማንቀሳቀስ ከፈለጉ እስተ ትጥቁ እስተ ስንቁ ትልቅ ሰጃዳ አላቸው መስክ የሚያለብስ። እዛ ላይ አምጣና ጫን ጭነትህን በሙሉ ይባላል ወታደሩ ማለት ነው። እዛ ጭነት አንጥቶ ያለውን መሳሪያ ሁሉ ያለውን እስተፈረሱ እስከ ማን ነው ማንኛውም የፈለገው ኃይል ሁሉ እዛ ይጫናል። ከታጫ በኋላ ያ ሪሃ ረቢ ርፈዒ ይላታል። አንቺ ንፋስ አንሺ መርከቡን ይባላል። የየብስ መርከብ መጣ ማለት ነው። ያን ንፋስ ይመጣና እንደዚህ ለስላሳ ንፋስ ነው እንዲህ ሰስቆ ይገባል ማለት ነው። ቂጣ በቢላዋ እንደምታነሳው ተስር ይገባና ዝንፍ ሳይል ምንጣፉ እንደተዘረጋ ያ ሁሉ ወታደር ያ ሁሉ ትጥቅ ያ ሁሉ ፈረስ እንደተጫነ እንዳለ እያንሳፈፈ ወደ ሰማይ ይዞት ይወጣል፣ ጀት ሆኖ ማለት ነው። ሱብሃንአላህ። ያ ሲወጣ ሌላው ቀርቶ እንግዲህ ተታች ምንጣፍ ነው እንደዚህ ዝልፍ ቢል ተዘርግፎ ይወርድ ነበር። ሚዛን ይሆናል ማለት ነው። አንድ ዳር እስከ ዳር እንዳለ እንደ ብረት ይሆናል ማለት ነው። ሰማይ ላይ ያወጣና ፈለገ ርቀት ላይ ሲደርስ ተጓዝ ይለዋል ማለት ነው። ወደ ፈለገው ሀገር። የት ሀገር ነው የሚፈለገው ብቻ ነው ለንፋሱ ነው የሚነገረው። ሹፌር የለ ምን የለ። አሁን የመን ነው ማረፍ እንፈልገው ካሉ ከሱሪያ ተነስተው በቅጽበት የመን ይገባል ማለት ነው። አሁን ኸሊጅ ነው የምገባው ካለ ኸሊጅ ይመጣል ማለት ነው። በፈለገው ሰዓት በአንድ ሰዓት የግማሽ ቀን ጉዞ ነው የሚሄደው ማለት ነው። እና በዚህ አይነት እንግዲህ ለማንም የማሰጠው ስልጣን ያሉት ተሳካላቸው ማለት ነው። ከዛም በፊት ከዛም በኋላ ይህን ያህል ሺ ኃይልና ጦር ጭኖ በአየር ላይ እንደዚህ በዚህ ፍጥነት ሊሄድ የሚችል መሳሪያ እስካሁን ሊመጣ አልቻለም ማለት ነው። ይህንን አላህ Subhanahu Wa Ta'ala አሳካላቸው። በግርማው ብቻ እንግዲህ እሳቸው መጣ ከተባለ በምድር ላይ ያሉ ኃይሎች በዛ ጊዜ ኋላ ቀር ናቸው። እንኳን ይሄን ያህል ኃይል በአየር ላይ ተጭኖ መጥቶ በቃ ሱለይማን ሳይመጣብን ደብዳቤ መላክ ብቻ ሆነ። ከዛ በኋላ ሳልመጣ በፊት ናቶሎ በየሀገሩ ያለውን ንጉስ ባነኛው አምባገነን ፈልጋለሁ ቶሎና ብሎ መላክ ብቻ መሆኑ በቀጥታ ቁጭ ብለው ዓለምን በሙሉ ዳር እስከ ዳር ተቆጣጠሩትና የዓለም ንጉስ ከተባሉት አንደኛው እሳቸው ሆኑ ማለት ነው። ከአባታቸው በለጡ። አባታቸው አካባቢ አላለፉም ነበር። ከዛም አልፈው ጅኖችንም ሊገዙ ነው ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ያው አሳወቃቸውና ረቢ ሀብሊ ሙልከን ላ የንበጊ ለአሐድ ሚን ባዕዲ፣ ከኔ በኋላ ለማንም ወዳጅህ ልሰጠው የማይገባ ብርቅዬ ልዩ የሆነ ስልጣን ለኔ ስጠኝ ብለው ጠየቁ። ሲምር ያስተምር እንደተባለው ሊሰጣቸው ፈልጎ ነው ይሄን የለቀናቸው። መጀመሪያስ እንዲህ አይነት ነገር መኖሩን ማን ነገራቸው? እንደዛሬ ስልጣኔ የለ። ግን አላህ አሳወቃቸው ሊሰጣቸው ስለፈለገ ማለት ነው። በዛ መልክ ይሄንን እድል አገኙና በአለም ላይ እስካሁን እንግዲህ ወደረኛ የሌለው ታላቅ መሪ የሚባሉት እሳቸው ሆኑ ማለት ነው። ፈሰኸርና ለው ሪሃ ንፋስን ለሱ ገራንለት። ንፋስ ቢፈልግ ወደ ምስራቅ፣ ቢፈልግ ወደ ምዕራብ፣ ቢፈልግ ወደ ደቡብ፣ ወደ በፈለገው አቅጣጫ ኃይሉን ሰራዊቱን ጭኖ መጓዝ ተቻለ ማለት ነው። ተጅሪ ቢአምሪሂ በሱለይማን ትእዛዝ ንፋሱ ይነጉዳል ማለት ነው። ሩኻአን በላዩ ላይ የተጫነውን ጓዝና ኃይል መሳሪያውን ህዝቡን እንዳያስደነግጥ ከሚገባው በላይ ደግሞ ሩጫው ተበዛ እንዳይፈሩ ሚዛን አድርጎ ነው ቀስ አድርጎ የተርመሰመሰ የሚጓዘው ማለት ነው። حيث أصاب ማለት حيث أراد ፈለገው አቅጣጫ ፈለገው ሀገር እገሌ ሀገር አሁን መሄድ እንፈልጋለን ተነስ ተተባለ ጭኖ መጓዝ ብቻ ይሆናል ማለት ነው። ወሸያጢን ወሰኸርና ለው ሸያጢን ሌላውም አሁንም ሙልከ ላ የንበጊ ከሚባለው መገለጫ ሌላው ይሄ ነው። ደግሞ ሸይጣኖች የሰው ልጆችን ሲያንከለክሉ ነው የሚኖሩት ከመጀመሪያው ጀምሮ እስካሁን ድረስ። የሰው ልጆች እንደ ኳስ ነን፣ እነሱ እንደፈለጉ ይጫወቱብናል። ሱለይማን ግን ብቸኛው በአለም ላይ ሸይጣንን የገዛና ልክ ያገባ ባለስልጣን እሱ ነበር ማለት ነው። ወሰኸርና ለሁ ሸያጢን ሰይጣኖችን ለሱ ቁጭ ብድግ ብለው እንዲገዙና እንዲታዘዙ እንዲያገለግሉት አደረግንለት ይላል። ኩለ በናኢን ወገዋስ እና አናጺዎችን መሐንዲሶችንና ዋናተኞችንም ሳይቀር አሰልፏል ለሱ አገልግሎት ይላል። እንግዲህ በዛ ጊዜ ዘመናዊ የሆኑ ቤተ መንግስቶች የተለያዩ የመንግስት ተቋሞች የሚሰሩላቸው ባለሙያዎች እጥረት ነበረ። ያንን ነገር በጅኖች በኩል ነበር ያሰሩት ማለት ነው። ቤተ መንግስታቸው በአካባቢ የባለስልጣን ቤት ሁሉ በሙሉ በጅኖች መሐንዲስ ነበር የሚሰራላቸው። እንደገና ደግሞ በባህር ውስጥ ያሉ ማዕድናቶች እንደ ክቡር ድንጋዮች እንደ አልማዝ የሚባሉት እና አቂቅ እና ዝበርጀድ ምናምን የሚባሉ ማዕድናት ውድ እቃዎችን ሁሉ በሙሉ ከባህር ውስጥ ተየውቅያኖሱ ያለውን ወርቅና እንትን እየዛቁ ያመጡላቸዋል ሸይጣኖቹ ማለት ነው። በኢኮኖሚው ተንበሻበሹ ማለት ነው። እንዳሁኑ ዝም ብሎ የተወሰነ ነገር ተቆፍሮ ሳይሆን በቀጥታ በባህር ውስጥ ያለን ማዕድንና አልማዝ ሁሉ በኩንታል ያመጡላቸው ነበር ማለት ነው እየሞሉ። ያነ እንግዲህ በኢኮኖሚው ደግሞ የበለጠ የበላይነትን ተቀዳጁ ማለት ነው። በመሳሪያም እንደዛው የሚወዳደር ኃይል ጠፋ ጭራሹን ማለት ነው።
ወአኸሪነ ሙቀረኒነ ፊል አስፋድ፣ አብዛኛዎቹ ሸያጢኖች ለሳቸው ያወደው ገቡ፣ እንደማይችሏቸው አውቀው ታዛዥ ሆኑና ማገልገል ጀመሩ ማለት ነው። አንዳንዶቹ ትዕቢተኞችና አመፀኞች ደግሞ እሱን አንገዛም ብለው ሊያፈነግጡ የሞከሩትን ደግሞ ወዲያውኑ በጦር ኃይላቸውና በደህንነታቸው እየለቀሙ እያመጡ እስር ቤት አመፀኞችን ሸይጣኖችን ማለት ነው። እና የሰይጣን ሲጅን ነበራቸው። በአጠቃላይ እንግዲህ የታወቀ ማሪድ የተባለን ሸይጣን ሁሉ በቁጥጥር ስር አውለው ለመጀመሪያ ጊዜ ሰይጣንን በሰው ልጅ ቁጥጥር ያደረገው በሳቸው ዘመን ነው ማለት ነው። እና في الأصفاد ማለት በእግር ብረት ተጠፍረው ተጠፍረው በየእስር ቤቱ ተወርውረው ይማቅቁ ነበር የጅን አለቃዎች ማለት ነው። ለሳቸው የገበረ ገበረ ይሰራል፣ ሌት ተቀን ያሰሩታል፣ መመለካቸውን ይገነባል ማለት ነው። አልታዘዝም ብሎ ያመጸ ደግሞ ወዳውኑ ያው ጓደኛውን ይልኩበትና ገባበት ባህር ቢገባ ሰማይ ቢወጣ ገባበት ማጅራቱን ይዞ ያመጡትና ያስሩታል፣ ይገርፉት ነበረ ማለት ነው። هذا عطاؤنا فامنن أو أمسك بغير حساب አለ አላህ Subhanahu Wa Ta'ala። ይሄው ለምነንሃል፣ إنك أنت الوهاب ብለሃል አይደለም? ሰጭነህ ቸርነህ ጌታዬ ብለሃል አይደለም? አሁንስ ይበቃሃል፣ ወዶ እስከሚጠላ ድረስ ታሰቡት በላይ ይሄው የተጠየቀው ስጦታችን ይሄው ለሱለይማን ሰጠንህ እና ይሄ ስጦታችን ደግሞ بدون امتنان ይላቸዋል አላህ Subhanahu Wa Ta'ala። ይሄን ነገር ይሄን ሁሉ ሀብት እንግዲህ ይሄን ሁሉ ስልጣን ይሄን ሁሉ ጉልበትና መብት ሰጥቻለሁኝ፣ ካሁን በኋላ አንተ ለሌሎች ሰዎች ልታካፍል ልትመጸውት ከፈለክ እሰየው ጥሩ ነው፣ ሰጥቻለሁ ስጥ። አይ እኔ አልሰጥም ለራሴ ነው የሰጠኸኝ የግሌ ጥረቴ ነው ምታልክ አልጠይቅህም አላቸው። ሱብሃንአላህ። ለመጀመሪያ ጊዜ ደግሞ ይሄን መብት የተሰጠው እሳቸው ብቻ ናቸው። ፈምኑና ብትፈልግ ስጥ ብትፈልግ አትስጥ፣ ለምን ሰጥቻለሁ ለምን አልሰጠህም ብዬም አልጠይቅህም አለ። ይሄ ሽልማት ነው፣ የግል አንጡራ አድርገዋለሁ። ዓለምን እኮ በሙሉ ነው የሰጣቸው ማለት ነው። የፈለገው ቢሆን እንግዲህ ይህ አይነት መብት ለማንም ሰው አልተሰጠም። ከሰጠው ማንም ነብይም ይሁን ወልይም ይሁን የፈለገው ሰው ሰጥቻለሁ ስጥ ነው የሚለው አላህ Subhanahu Wa Ta'ala። ሱለይማንን ግን ፈምኑን አው አምሲክ፣ ብትፈልግ ለግስ ብትፈልግ ቆጥብ አልጠይቅህም አላቸው። እሳቸው ደግሞ ቆጥብ የሚላቸው የሚቆጥቡ አይደሉም፣ ያውቁበታል ምን እንደሚያረጉ ማለት ነው። ግን ሙሉ ነጽነት ለመስጠት ሲል ነው፣ ለክብራቸው ነው እንደሚላቸው እንጂ እንደሚሰጡ ያውቃል። አላህ ንፉግነትን አያዝም ወትሮውንም ማለት ነው። ወኢነ ለሁ ዐንደና ለዙልፋ ወሑስነ መአብ ይላል። እና ሱለይማን ይሄ ብቻ አይደለም። በዱንያ እንግዲህ ከዛ በፊት ታይቶ ተሰምቶ የማያውቅ ይሄን መሰለ እድል ሰጠነው። ይሄ ብቻ አይደለም። ምን ያህል ቢወደው ነው ሱለይማን እንዲያበሻበሸው ትላላችሁ። ነገ የዘገስኩለትን ብታው ምን ልትሉ ነው አለ። ወኢነ ለሁ ዐንደና እኛ ዘንዳ፣ ይሄ እናንተ ዘንዳ መሬት አካባቢ የተሰጠው እድል ነው። እኛ ዘንዳ የሚለው ጀነተ ነዒምን ነው። በጀነት ዓለም ደግሞ ለሱ የተዘጋጀው ክብርና ማዕረግ ምን ያማረና የተዋበ እንደሆነ ብታው ምን ልትሉ ነው አለ አላህ Subhanahu Wa Ta'ala። ለዙልፋ ለቁርባ ለጌታ በጣም ቅርብ ባለሟል ከሚባሉት አንቱ ከተባሉት የአላህ ወዳጆች አንዱ እኮ ነው። ወሑስነ መአብ ያማረና የተዋበ የሆነ ብርቅዬ መመለሻ የጀነት ደግሞ ከተማ ተሰርቶለታል። ያንን ብታው ምን ልትሉ ነው አሁን እዚህ ይሄን ያህል ሰጠው ብላችሁ የሚገርማችሁ ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ አላህ ሲወድ እንደዚህ ነው። ብቸኛው እንግዲህ በአለም ላይ ወደር የሌላቸው ሀብታም ነብይ የሚባሉት ሱለይማን ናቸው፣ አባታቸውን በልጠው ማለት ነው። እንደገና በግዛታቸውም ዓለምን ዳር እስከ ዳር በስልጣን የገዙ እሳቸው ናቸው። ሰውን ብቻ ሳይሆን ሰይጣናትን ያንበረከኩና ልክ ያገቡም እሳቸው ናቸው ማለት ነው። ይህንን የመሰለ እንግዲህ ምሳሌ አድርጎ ለዓለም አቀረባቸው አላህ Subhanahu Wa Ta'ala። ይሄ ሁሉ ምንድነው እንግዲህ ዱንያ ናትና ይሄ ሁሉ ሆኖ አለቀ ደቀቀ። ኩሉ ነፍስን ዛኢቀቱል መውት፣ ሱለይማን ሙቷል። አሁን ዱንያ እንግዲህ ብትሆን ኑሮ ለሱለይማን ነበረ ብታዋጣ ኑሮ። ያን የመሰለ ሰው እንኳን አሁን ከዓለም ላይ ጠፍቶ አራሙቻዎች በየቦታው ይጨፍራሉ ትልቅ ነን እያሉ። ሱለይማን ቢኖር ዛሬ ትንፍሽ የሚል ሰው አይኖርም ነበርና። ስለዚህ ለዱንያ አትሸንገሉ፣ አትታለሉ፣ በእኔ ፍቃድ ተመሩ። ያ ከሆነ ያ ዘላለማዊ አገር ቢያንስ ይደርሳችኋል፣ እዚህ እንኳን ባታገኙ ነው። هذا وصلى الله وسلم على النبي وعلى آله.